Scoliosis እንዴት ይታከማል? በመጀመሪያ ደረጃ እንዴት ነው የምናውቀው ነው። አንድ ቀላል ነገር check ማድረግ የምትችሉበት Adams forward bending test ይባላል። ልጆቹን ከአንገታቸው ዝቅ ብለው እጃቸውን አንድ ላይ ገጥሞ ከወገባቸው ዝቅ እንዲሉ እናደርግና ከጀርባ ማለት ነው እናየዋለን። አንደኛው ከአንደኛው ከፍ ብሏል አላለም ወይ? ይሄ አንዳንዴ እንዲቆሙ ብዙም የማይታዩትን ልጆች check ለማድረግ የምንጠቀምበት method ነው ማለት ነው። በዚህ screening method positive የሆኑት ልጆች ኤክስሬ እናስነሳለን ማለት ነው። ከ10 ዲግሪ በላይ ሲሆን እንግዲህ እኚህ ልጆች scoliosis አላቸው። ሕክምናው በዲግሪ ይወሰናል። እስከ 25 ዲግሪ ያሉት በዋነኝነት ብዙ ሕክምና ያስፈልጋቸውም፣ ክትትል ግን ያስፈልጋቸዋል። 25 እስከ 45 ለኦፕሬሽን ያልደረሱት ናቸው። እነዚህ በዋነኝነት በተለይ adolescent የሚባል እድሜ ላይ ያሉት ልጆች ሲሆኑ brace ነው የሚደረግላቸው። Check ተደርጎ custom ነው የሚሰራላቸው። ይሄ brace ይደረግላቸዋል። Brace ኡን በዋነኝነት እንግዲህ scoliosis ኣቸው progress እንዳያደርግ መከላከያ ነው ማለት ነው። 3 ዓመት በታች ያሉት ደግሞ infantile የምንላቸው scoliosis ያላቸው ልጆች ሌላ አንድ casting የሚባል ሕክምና አለ። አከርካሪ አጥንታቸው shape መሰረት ተደርጎ የሚሰራላቸው በየ2 በየ3 ወሩ እየተቀየረላቸው ለአመት ያህል ጊዜ የሚቆይ እየተቀየረላቸው የሚታከምበት መንገድ ነው ማለት ነው casting የምንለው። ከዛ በተጨማሪ ደግሞ ለዚህ ለ scoliosis ተብሎ የሚታዘዝ የፊዚዮቴራፒ አይነት አለ። የመጨረሻው ሕክምና ይሄ ማለት ዲግሪው ከ45 ከ50 ዲግሪ በላይ ሲሆን የሚደረገው ነገር ደግሞ ምንድነው? ኦፕሬሽን። ኦፕሬሽኑ የሚሆነው እንግዲህ አከርካሪ አጥንቱ ከተንሻፈፈበት መልሶ ቀጥ አድርጎ እዛው ባለበት በአከርካሪ አጥንት ብሎኖች ይዞ እንግዲህ እዛው ቀጥ እንዳለ ፊውዝ እንዲያደርግ ወይም heal እንዲያደርግ የሚደረግ ሕክምና ነው።